የእርም ስራ እንደሚወራው እንደዚህ ቀላል አይደለም። ከበድ ያለ ስራ ነው። ጥንቃቄን የሚፈልግ፣ እውቀትን የሚፈልግ፣ ዝም ብሎ ሰው በልምድ ብቻ የሚሰራውም አይደለም። ለምሳሌ ያህል እርም ሲባል ምንድነው? አሁን ስንዴን ከእንክርዳዱ እንደ መለየት አይነት ነገር ነው። የቆሸሸን ነገር ቆሻሻውን ለይቶ ንጹሑን ነገር ለህብረተሰብ የማቅረብ። ስለዚህ እርም በባህሪው ምንድነው? የፊደል ግድፈት ነው በአብዛኛው የሚወጣው። ከፊደል ግድፈትም አልፎ እንደገና ደግሞ የሀሳብ፣ አንዳንድ ጊዜ ጸሐፊዎች ዝም ብለው የመጣላቸውን ሀሳብ ይጽፉታል። በተለይ editor ኦች ስራውን ሳያዩት ካለፈ አራሚው የፊደል መልቀም ብቻ ስራ ሳይሆን የሚሰራው ሀሳቡ መገጣጠሙን፣ ትክክለኛ ሀሳብ የመሆኑ ሁኔታ ሁላ የማየት፣ የመረዳት፣ ያንን መረዳት ካልቻለ አራሚው አራሚ መሆን አይችልም።
በጣም ስህተት የማይጠበቅበትና ስህተት ምንም የማይጠበቅበት ክፍል ቢኖር የእኛ ክፍል ነው። 100% ሙሉ ጽድት ብሎ መውጣት አለበት ተብሎ የሚታሰብ ነው እና editorial ም advertorial ም፣ ማስታወቂያውንም ወላ editorial ስራውንም በጥንቃቄ መሰራት ያለበት ክፍል ነው ተብሎ ነው፣ የመጨረሻ ስለሆነ ማለት ነው። እነዚህ process ኦቹን አልፎ መጥቶ ሁሉ የእኛ ክፍል ጨርሶ ጋዜጣው ላይ እስከሚወጣ ሰዓት ድረስ ኃላፊነቱ ግዴታ የመጨረሻው gatekeeper እንደማለት ነው። ትኩረት ይጠይቃል። ሁለት ሶስቴ ማንበብ ይጠይቃል። በምንም መተኪያ ለምን በሀገር ደረጃ ራሱ የሚያመጡት ችግሮች አሉ። ትኩረት ባለመስጠትሽ አንባቢ ላይ ከደረሰ በኋላ ሊታረም የሚችል ነገር አይደለም። ትኩረት ይሰጣል። ደጋግሞ ማየት ይጠይቃል። ደጋግሞ ማንበብ ይጠይቃል። አድካሚ ነው of course።
አንዳንዴ ስራው አሰልቺ የሚሆንበት ጊዜ አለ። ለምን አንድ ሰው ጠዋት ገብቶ እስከ ማታ 4 ሰዓት 3 ሰዓት ሊያመሽ ይችላል ስራው ከበዛ እና ባለሙያ ከሌለ። እንደገና በበዓል እንሰራለን። አሁን በዓል ላይ ለምሳሌ ሰዎች ፋሲካን ቤታቸው ሲያከብሩ የእኛ ባለሙያዎች ማታ ላይ ለዜና ገብተው ይሰራሉ። ዕለታዊ ዜናዎች መዘገብ ስላለባቸው እናንተ እንደምትዘግቡት ማለት ነው። ሁሉም ሰራተኛ ባይገባ ሁለት ሶስት ሰራተኛ ይገባል። ያ ሰራተኛ የዲዛይን ባለሙያ፣ የእርም ባለሙያ እና የህትመት ባለሙያ ያን ስራ አቀናጅቶ በዚያ መልኩ ይሄዳል። የምሰራቸውን እንትኖች ሳይ ለምሳሌ አንድ ጊዜ አሁን አቶ መለስ ዜናዊ ወደ አምቦ መስመር ሲሄዱ መኪና ተገልብጦ አደጋ ደረሰባቸው የሚል አንድ idea ወጥቶ ማለት ነው። የአንድ ሀሳብ መውጣት ነው እዛ ጋር እንደዚያ ያደረገው። ከዚያ በኋላ ህትመቱ ተሰራ፣ አተሙት ማተሚያ ቤት። በኋላ ግን የእርም ስራ ተሰራ። ግን ብዙ chaos ተፈጠረ ይዛል ቀውስ ማለት ነው። አንድ የማስታውሰው እሱ ነው የተፈጠረው እዛ ማተሚያ ቤት በነበርን ጊዜ ማለት ነው። ቀደም ሲል ገና እንደገባን አካባቢ ነው።
ጽሁፉ at least አስገዳጅ አይደለም፣ ግን ቁልቁል ማንበብ መቻል አለብሽ። Horizontal ጎን ብለሽ አታስቢው። Positive ነው እንዲህ ስታነቢው። ያው የተፈጥሯችን ማንበቢያ የኛ ወደ ቀኝ ነው ሁልጊዜ እንትን የምናደርገው። ቁልቁል ያን ያስቦ ያደርጋል ብለሽ expect የማታደርጊው ነገር እንዲህ አይነት ነገሮችም ያጋጠሙበት ሰዓት አለ።
በተለይ በማስታወቂያ ላይ በጣም ብዙ ስህተቶች ይመጣሉ። አንዳንዱ ከስራው ከራሱ ከአመጣጡ የሚሆነው፣ አንዳንዱ ደግሞ አንዳንዴ ብዙ ስታነቢ ሞልተሽ ታነቢያለሽ። እንዲህ አይነት ነገር ይገጥማል። ሞልቶ ማንበብ ይኖራል። አንዳንዴ ደግሞ ያው የሀሳብ እንዳልሽው ብዙ ሀሳብ ሲኖርብሽ፣ የሚያስጨንቅ ነገር ሲኖር፣ ምናልባት ሌላ ስራውን የሚሸፍን የሚችል ሰው ባይኖር ግድ ስራ ነው እና ትሰሪያለሽ። በዛ ጭንቀት ውስጥ ሆነሽ የምትሰሪው ሊወጡ ይችላሉ።
ሳነበው ሞልቼ ያነበብኩት ነገር የሚገርምሽ ነገር ተኝቼ ማስታውስበት ነገር አለ እና ይታየኛል፣ ደውላለሁ። አሁን ሌሊት ግን ጋቢ ለብሰው ሁሉ የሚገርምሽ ነገር ከቤታቸው የሚመጡ አራሚዎች ነው። 6 ሰዓት 7 ሰዓት ላይ እኔ አስታውሳለሁ። አንድ አቶ አጥላባቸው የሚባል ዱላና ጋቢ ለብሶ ስህተቱ በአይምሮ አይኑ ላይ ብልጭ ብሎበት ከቀጨኔ አካባቢ ላይ ድረስ መጥቶ ስህተቱ እንዳለውም ተኝቶ ያየው ነገር አለ፣ አገኘው፣ ግን አረመው። ጋዜጣ ላይ ከመውጣቱ በፊት እንዲታረም ይደረጋል።
ለ error ተጋላጭ የሚያደርጉ ሀሳቦችን አውቆ በተደጋጋሚ ቃል አይደለም ፊደሎችን የመቁጠር፣ አንድ ሰው ካነበበ በኋላ ያን ነገር ሌላም ሰው አብሮት እንዲያነበው የማድረግ፣ በአንድ ሰው ብቻ እንዲያልፍ የማድረግ ሳይሆን ሁለት ሶስት ሰዎች አይተውት ያን ነገር የማስኬድ።
ጋዜጠኛ ወይም አርቲስቶች በዓል አያውቁም አይደል? በዓል ምሽት የሚባል ነገር አያውቁም። እኛ ልጆቻችንን የምናይበት ጊዜ እንኳን የለንም። ይሄን ማንም አይረዳም። ጠዋት ገብተን አምሽተን እስከ እኩለ ሌሊት ምንም ሊሆን ይችላል። በጣም ነው ጊዜውን የሚሻማው። ይሄን የሚረዳ ግን ማንም የለም። እውነት ለመናገር ቀላል ነው የሚመስለው፣ ግን ከባድ ነው። እንዲህ አሁን አንዳንድ ጊዜ በሆነ አጋጣሚ ከሰዎች ጋር ስታወሪ እንዲህ ነው ስራ ውስጥ እንዴ እንዲህ አይነት ነገር አለው እንዴ ይሉሻል። ልክ ዝም ብሎ normal ስራ ተተይቦ እንደሚወጣው አይነት አድርገው ስለሚያዩት